በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ረጅም ዓመታት ልምድ ያላቸውና የሰላማዊ ትግል ተምሳሌት ተብለው የሚጠሩት ፕሮፌሰር በየነ ጴጥሮስ ማለፋቸው ተሰምቷል። ጠቅላይ ሚኒስትሩ ጉዳዩን ይፋ አድርገውታል። ለመሆኑ ፕሮፌሰሩ ማን ነበሩ? ስለ ሞታቸው እስካሁን የሚታወቀው ነገር ምንድን ነው? የሚለውን በዝርዝር ይዘንላችኋል። ከጎንደር አዳዲስ ዜናዎች እየወጡ ነው። ትናንትና ዛሬ ማለዳውን ጀምሮ በጎንደር ከተማ እየተከናወነ ያለው ጉዳይና ግጭት ምን ይመስላል የሚለውን አሁን ከስፍራ የደረሰን አዲስ መረጃ አለ። አዲስ መረጃን subscribe ካደረጋችሁ አዳዲስ መረጃዎችን ታገኛላችሁ። መነሻችንን ስለ ፕሮፌሰር በየነ ጴጥሮስ እናድርግ። ፕሮፌሰር በየነ ጴጥሮስ ማለፋቸውን ይፋ ተደርጓል። ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ጉዳዩን ራሳቸው በፌስቡክ ገጻቸው ፕሮፌሰር በየነ ጴጥሮስ ማለፋቸውን ይፋ አድርገዋል። በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምልክት ነበሩ ብለዋል ጠቅላይ ሚኒስትሩ። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸው በሰላም እንድታርፍ እመኛለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ አያስቀምጡም። መምህርነትና ፖለቲከኝነት አልተጋጨባቸውም። ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ፣ በፖለቲካው መድረክም የሀሳብ ተሟጋች ነበሩ። ፖለቲካንም ሆነ አስተማሪነት ሳይቀላቅሉ በየራሳቸው መድረክ አሳምረው ተወጥተዋቸዋል። ከ3 አስርታት ዓመታት ተሻግረው የአደባባይ ፖለቲካ እንቅስቃሴ ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ የተሻለ መሆኑን በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙዎችን ሕይወት መንገድ አቃንተዋል። በፖለቲከኝነታቸውም ህዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የህዝብ ትክክለኛ ጥያቄን አሰምተዋል። ሟቹ ፕሮፌሰር በየነ ጴጥሮስ ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና የአርትዖት ስራቸውን በሰሩት Introductory to Basic Biology በሚለው መጽሐፋቸው ነው። ነገር ግን በርካታ የድህረ ምረቃ ተማሪዎችን አማክረው አብቅተዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ በምስራቅ ባዶቾ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባዶቾ ዋና ከተማ በሆነችው ሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩዮራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ግላውዴዎስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ህይወት ባዮሎጂ ትምህርት ዘርፍ አግኝተዋል። አዳማ አጼ ግላውዴዎስ ሲማሩ በሳይንስ ክለብ አማካኝነት ያዩቸው ዶክተር አክሊሉ ለማ በሳይንስ ላይ የሰሩትን ስራ አርአያ አድርገው ስለነበር ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርጓል። በዩኒቨርሲቲ ትምህርታቸው የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጠሩ። ዩኒቨርሲቲው የውጭ መምህራን ለመተካት ሲያደርግ በነበረው ጥረት መሰረት ወደ ውጭ ሀገር ሄደው እንዲማሩም ተደርጓል። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንስን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውንም እዚያው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በህዝብ ጤናና በተላላፊ በሽታዎች ወይም tropical disease ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ የቤተ ሙከራዎች ሁኔታዎች ውስጥ በተለይ ኤችአይቪ ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነትና በምድር ወገብ ሀገራት አካባቢ ስላለው በሽታ ወለድ ህዋሳት ባህሪ በማጥናት ከ100 በላይ በርካታ ምርምሮችን በዓለም አቀፍ መድረኮች ላይ ይፋ አድርገዋል። በፖለቲካ የሚታወቁት ፕሮፌሰር በየነ ጴጥሮስ። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ህይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻም አዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። ባደጉበት አካባቢ ህዝብ ላይ ደርስ የነበረው ጭቆናና የህዝቡ መሬት ባለቤት አለመሆኑ የመሬት ጥያቄን ሲያነሳ ወደ ነበረ ዩኒቨርሲቲ ተማሪዎች እንቅስቃሴ ተሳቡ። የፊት መሪ ባይሆኑም በነበረው እንቅስቃሴ ላይ ራሳቸውን አስተዋጽኦ አድርገዋል። በ1983 ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ ተቀላቀሉ።
በሽግግር ወቅት የትምህርት ሚኒስቴር ምክትል ሚኒስትር ሆነው ተሹሞ የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላም ስልጣናቸውን ለቀዋል። በዚህ የኃላፊነት ወቅት የሚታወቁት አንድም ጉዳይ አለ። የግል ቤት ስላለኝ ቤትም ሆነ አበል አልቀበልም ማለታቸው ጎልቶ ይነሳላቸዋል። ግንቦት 1992 ዓ.ም በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኘው ሾኔን በመወከል የሕዝብ ተወካዮች ምክር ቤት አባል ሆነዋል። የፓርላማ አባል በነበሩበት ወቅት ለአባላቱ የሚከፈላቸውን ደሞዝም ሆነ ቤት አልተቀበሉም። ለዚህ ምክንያታቸው ከአዲስ አበባ ዩኒቨርሲቲ ደሞዝ ስለሚከፈላቸውና የግል ቤት ስላላቸው መሆኑን በወቅቱ ተናግረዋል። ኢትዮጵያ ካሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይል አያስፈልጋትም የሚለውን የኢህአዴግ አቋም በመቃወም የአየር ኃይል ህልውና እንዲጠበቅ በምክንያት ተከራክረው አሳምነዋል። ኢትዮጵያ በየብስም በባህርም በአየርም ሰራዊት ሊኖራት እንደሚገባም ቀድሞ ሲከራከሩ የነበሩ አርቆ አሳቢ ሰው ነበሩ። ፕሮፌሰር በየነ ጴጥሮስ የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጭ የትኛውንም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅ በብዙ ተሟግተዋል። የህዝብ ድምፅ ለማሰማት ያሉትን የጠበቡ ዕድሎች ታግሎ በማስፋት ሰላማዊ መንገድን በመከተል ባለው አጋጣሚ በተገኙ ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎች መላቀቅ የምትችለው የውስጥ አንድነቷን ስታጠናክር መሆኑን የሚያምኑት ፕሮፌሰሩ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከማድረግ ግን ተቆጥበው አያውቁም። ኢትዮጵያ የሚገጥሟት ፈተናዎች አዲስ እንዳልሆኑና ፈተናዎቹን ለማለፍ ግን የሰከነ አካሄድና ቅድሚያ ለሚሰጡ ጉዳዮች ቅድሚያ ሰጥቶ ለችግሮች መፍትሄ እየሰጡ ስለመሄድ ሲናገሩ፣ እኔ የኢትዮጵያ ዜጎቿን የማትጠቅም ሀገር ሆና ትቀጥላለች ብዬ አላምንም። ከእምነት አንጻር ተነስተው የሚናገሩ አሉ፣ ከእውነት አንጻር ተነስተው የሚናገሩም አሉ። እኛ ብቻ አይደለንም በአስቸጋሪ ሁኔታ ውስጥ ያለነውም እያለፍን ያለነውም። ስለዚህ ጎደለብን ብለን ነገር ብቻ እያብሰለሰን መኖር አይገባንም። ያገኘናቸውን አጋጣሚዎች በመጠቀም ወደፊት ለመሄድ መነሳት አለብን። ለጉዳዮች ቅድሚያ መስጠት አለብን። በቅድሚያ መፍትሄ መስጠት የምንችለው አሁን በሂደርና በሂደት መፍትሄ የምንሰጠውን ጉዳይ በሂደት ለመፍታት የሚሰራ ስራና ትዕግስት ያለው ፖለቲካ ያስፈልገናል ይሉ ነበር። ለኢትዮጵያ ያላቸውን ፍቅር ሲገልጹ በኢትዮጵያዊነት ያልኮራሁበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድደርስ በርካታ ዘመዶቼ፣ ወዳጆችና ኢትዮጵያን ወገኖች አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነት ክብር የሚሰማኝ ሰው ነኝ ይላሉ። ፕሮፌሰር በየነ እጅግ የተለየ የስራ ባህል ያላቸው ናቸው። 24 ሰዓት ለሁሉም ነገር በጣም በቂ ነው የሚል እምነት ስላላቸው ኃላፊነታቸውን ለመወጣት ጊዜ አጠረኝ የሚል እምነት እርሳቸው ጋር አይሰራም። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና አማካሪነታቸው ለተማሪዎቻቸው ለጥናት ወረቀቶች እርማትና ግምገማ፣ ለሳይንሳዊ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮችን በጥልቀት ይፈትሻሉ፣ ማሻሻያዎችን ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከመዋል በተጨማሪ ቤታቸው ጊዜ ወስደው ያርማሉ፣ ያስተካክላሉ። ይህን የማስተማር ኃላፊነታቸውን ሙሉ በሙሉ ከማከናወን ጎን ለጎን ነው እንግዲህ የፖለቲካ ተሳትፏቸውንም የሚያደርጉት። ኢትዮጵያ ጥሪቷን አሟጣ ያስተማረቻቸው ልጆቿ ዝምታና የዳር ተመልካችነት የሚያንገበግባቸው ፕሮፌሰር በየነ ምሁራን ሀገራቸውን የሚለውጥ ስራ ላይ ንቁ ተሳትፎ ሊያደርጉ እንደሚገባ ይመክራሉ። ሀገራቸው ያስተማረቻቸውን እውቀትና የሰጠቻቸውን እድል በመጠቀም ማህበራዊ ኃላፊነታቸውን እንዲወጡም ይጎተጉታሉ። ኑሮን ቀለል አድርጎ መኖር፣ የመንፈስ ስብራት፣ ላመኑበት ጉዳይ ዋጋ መክፈል፣ ትህትና፣ የመርህ ሰውነት፣ እውነተኛነት፣ ማህበራዊ ተሳትፎና ወጥነት የፕሮፌሰር በየነ ባህሪያት ነበሩ። ተማሪዎቻቸው፣ የስራ ባልደረቦቻቸውና አብሮ አደጎቻቸውም ይህን ይመሰክራሉ። ነሐሴ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው ኢኮኖሚ ሪፎርም ከተቋቋሙ ኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባልም ሆነው ተመርጠው ነበር። ሀገርን የሚያስቀድምና የሚጠቅም ከሆነ ማንኛውም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜን 4 ቀን 2012 ዓ.ም ጀምሮ ፖሊሲና ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸው ለዚህ አቋማቸው ዋቢ ነው። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በትምህርትና ምርምር አመራር በርካታ ዓለም አቀፍና ሀገራዊ ሽልማቶችና የወርቅ ሜዳሊያዎችን አግኝተዋል። 120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን የተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principles of Biology የተባለው ተወዳጅ መጽሐፍንም አዘጋጅተዋል። አሁን እኒህ ተወዳጅ ሰው ለዘብተኛው ፖለቲከኛ ጽንፈኝነትን የማያራምዱት ለኢትዮጵያ ሲያገለግሉ ለኢትዮጵያ ሕዝብ ሲከራከሩ የኖሩት ፕሮፌሰር በየነ ጴጥሮስ አሁን ሕይወታቸው አልፏል። ነፍስ ይማር። ለኢትዮጵያን ለወዳጅ ዘመዶቻቸውን መጽናናትን እንመኛለን። ሁለተኛው መረጃችን ወደ ጎንደር ይወስደናል። ጎንደር አማራ ክልል ሰላም ከራቃቸው ዘመናት እያለፉ ነው። ዓመት ከ3 ወር በላይ ያለፈው ጦርነት የአስቸኳይ ጊዜ አዋጅ ተደርጎም አዋጁ ተነስቶም ጦርነቱ አልቆመም። ትናንት ፋኖ ኃይሎች ወደ ደባርቅ ከተማ መግባታቸው ተሰምቶ ነበር። ዛሬም ጎንደር ጦርነት መኖሩ በስፋት እየተዘገበ ነው። በጎንደር ቀበሌ 18 በተለምዶ አየር ጤና አካባቢው ያለው የአድማ ብተና ካምፕ በፋኖ ኃይሎች እጅ መግባቱ ሲሰማ፣ በሌላኛው ጎንደር ቀበሌ 18 አማኑኤል ቤዛዊት ማርያምም የፋኖ ኃይሎች በአካባቢው ተኩስ በመክፈት ቦታውን ተቆጣጥሮታል እየተባለ ነው። በጎንደር ተመሳሳይ ጦርነቶች ከሰሞኑ የነበሩ ሲሆን የፋኖ ኃይሎችም የተለያዩ እርምጃዎችን በመውሰድ ላይ መሆናቸውን ይገልጻሉ። መንግስት በአካባቢው ሰላምን እያሰፈነ ሁሉንም ነገር እየተቆጣጠረ መሆኑን ሲገልጽ፣ በጎንደር ደግሞ አዳነች አቤቤ በቅርቡ ተገኝታ የኮሪደር ፕሮጀክቱን ግንባታና ያለበትን ሁኔታ መከታተሏ ይገለጻል። ዛሬ ደግሞ ጎንደር ከንጋቱ ጀምሮ ጠንካራ የሆነ ውጊያ እየተካሄደበት እንደሆነ መረጃዎች ያሳያሉ። በቀጣይ ሌሎች ሊወጡ የሚችሉ መረጃዎችን ወደ እናንተ እናደርሳለን። የአሁኑን አበቃን። መልካም ጊዜ።